ይስጥልኝ ክቡራትና ክቡራን የንጹህ ሚዲያ ቤተሰቦች፣ እንደምን ቆይታችኋል? መረጃዎቻችንን ይዘን ቀርበናል። በዛሬ ጥንቅሮቻችን የያዝናቸው ጉዳዮች፦ ትምህርት ሚኒስቴር ከ50 በታች ላመጡ ተማሪዎች አማራጭ እንዳላቸው አሳውቋል። በዝርዝር ይዘነዋል። እንዲሁም ደግሞ ህወሓትን በተመለከተ መረጃዎች እየወጡ ነው። የዚህንም መረጃ ዝርዝር ይዘናል። በቅድሚያ ግን ተቀዳሚ የምናደርገው በትምህርት ዘርፉ ላይ መዛነፎች እንዳሉብን ሁሉ በፖለቲካው፣ በኢኮኖሚው፣ በማህበራዊው፣ በፍትህም ሆነ በጸጥታ ዘርፍ በተመሳሳይ ለረጅም ጊዜ የዘለቁ ስብራቶች አሉብን። ዘላቂነትንና አዋጪነትን ታሳቢ ያላደረጉ ብድሮች፣ ደካማ የፕሮጀክት አፈጻጸሞች፣ ብክነትና ስርቆት፣ የተቋማት መቀንጨር፣ እጅግ ከፋፋይ የፖለቲካ ትርክትና ጽንፍ የወጣ ብሔርተኝነት፣ በእምነት ተቋማትና በማህበራዊ ተቋማት ውስጥ ያሉ ፈተናዎች፣ በውጭ ግንኙነት የነበሩ ድክመቶች፣ በሞራልና እሴቶች ላይ የደረሱ ስብራቶች ወዘተ ባለፉት ብዙ አስርተ ዓመታት በሂደት ተፈጥረውና ተንሰራፍተው ቆይተዋል። እነዚህን ስብራቶች ልክ እንደ ትምህርት ስርዓቱ የሚጋፈጣቸው ካላገኙ ሳይገለጡ የመኖርና ለድርብርብ ችግሮች መነሻ የመሆን እድላቸው ሰፊ ነው። አንድ ገበሬ ዘሩን ከመዝራቱ በፊት በእርሻ ወቅት ነቅሎና ጎልጉሎ ያልጣላቸው የአረም ሰርዶች ስራቸውን ከመሬት በታች ቀብረው የሌሉ ቢመስሉም ዋናውን ችግር የሚፈጥሩት የኋላ ኋላ ለመልካም ዘሩ የሚፈሰውን ውሃና ማዳበሪያ ተሻምተው ካደጉ በኋላ ነው። በዚህም የተነሳ ያ ገበሬ ቀድሞ መንቀልና መጎልጎል በተገባው ጊዜ ከሚያፈሰው ጉልበት በላይ ዋጋ ከፍሎ በአረም ወቅት ለዳግም ልፋት ይዳረጋል። ለዚያም ነው ማህበረሰባችን ለረጅም ዘመን ካዳበረ እውቀት ተነስቶ አለባብሰው ቢያርሱ በአረም ይመለሱ የሚለው። ትላንት እንደ ሀገር ነቅሰን ያልጣልናቸው ፖለቲካዊና ማህበራዊ አረሞች የሌሉ እስኪመስሉ ድረስ ስራቸውን ደብቀው በመቆየታቸው አሁን ምቹ አጋጣሚዎችን እየጠበቁ ለመልካም ልምምዶች የሚፈሰሳቸውን ፖለቲካዊ ወረቶች ሲሻሙ እያስተዋልን ነው። ባለፉት ብዙ አስርተ ዓመታት በአፈናና በጉልበት ችግሩን ሸፋፍነው የሌለ ቢመስለንም ከፋፋይ የሆነው ትርክትና ጽንፍ የረገጠው ብሔርተኝነት ወርሶን ነበር። ዛሬ አንጻራዊ ነጻነት ሲኖር የችግሩን ልክ አካል ነስቶ አየነው። የጸጥታና የፍትህ ተቋሞችን በአግባቡ ተቋም ሆነው ተገቢው አቅምና ቁመና ሳይኖራቸው በማስፈራራትና በአምባገነናዊ አውድ ልክ እንደ ጸጉራም ውሻ ከባድ ጡንቻ ያላቸው መስለው ይኖሩ ነበር። በነጻነትና ዴሞክራሲያዊ አውድ ሲፈተኑ ግን ስብራታቸው ጎልቶ ፈጦ ወጣ። በምዝበራ ተቦጥቡጦ በብድር ጫና ደቆ የነበረው ኢኮኖሚ በእድገት አመላካች ቁጥሮች ተጀቡኖ ሲጨበጨብለትም ነበር። የተበደራችሁትን ክፈሉ ሲባል የሕዝብን ኑሮ ማሻሻል ሲሳነው፣ የስራ ፈላጊዎችን የስራ ፍላጎት በከፊል እንኳን ማሟላት ሲያቅተው የስብራቱ ልክ ተጋለጠ። ችግሮቹ ስር የሰደዱ ቢሆኑም ልካቸው ጎልቶ የታየውና የወጣው ስርዓቱ በአንጻራዊ ነጻነት ሲፈተሽ ነው። ነጻነት በሌለበት፣ ሁሉም ታፍኖና ተዘግቶ በፍርሃት በተሸበበበት ጭራሽ ችግሮቹ ጌጥ መስለው ሊታዩ ይችላሉ። እውነቱ ግን ውስጥ ለውስጥ ስሩ መሬት ሲቆነጠጥና ድር ሲያደራ ቆይቶ የሀገርን ሕልውና ሊገዘግዝ ጥርስ ሲያበቅል ነበር። አሁን ከትምህርት ስርዓቱ አንጻር ላለፉት ብዙ ዓመታት የሄድንበት መንገድና ውጤቱን መረዳት ብንችልም ችግሩን ለማሻሻል ግን ገና ብዙ ጊዜ የሚፈጅ ስራ ይጠበቅብናል። ችግሩን አውቀነዋል ማለት ዛሬውኑ ፈተን እንጨርሰዋለን ማለት አይደለም። በኢኮኖሚውና በፖለቲካ ስርዓታችን ተመሳሳይ ስራ ይጠብቀናል። በዴሞክራሲና በነጻነት ጥያቄዎች ምክንያት ሲንገዳገዱ ያየናቸው ፖለቲካዊና ማህበራዊ ተቋሞችን አቅማቸው የት ድረስ እንደሆነ እያየን ነው። የስራ ፈጠራና የብድር አከፋፈል አቅማችንን የኢኮኖሚያዊ ስርዓታችንን ደካማነት ቁልጭ አድርገው አሳይተውናል። የችግሩን ልክ ዛሬ ብንረዳም ችግሩ ዛሬ እንዳልተፈጠረ እያሰብንና የመፍትሄ ምንጮች እኛ የዛሬዎቹ ትውልዶች መሆናችንን እያመንን በኃላፊነት እንሰራለን። ስብራቶቻችንን ልክና የችግሮቻችንን ጥልቀት በሚገባ ተረድተን የማሻሻያ እርምጃዎችንም ተግባራዊ በማድረግ ላይ እንገኛለን። ለረዥም ዘመን ሳይገለጥ አልፎ ተርፎም እንደ ትክክለኛ ነገር ሲቆጠር የኖረን ማህበራዊ ስብራት በሆነ አጋጣሚ ተገልጦ ፊት ለፊት ሲጋፈጡት በመጀመሪያ በድንጋጤ ተውጦ የሚያደርጉት ቢጠፋ እምብዛም አይደንቅም። ተፈጥሯዊ ምላሽም ነው። ነገር ግን ጉዳዩንና የነገሩን መሰረት ለመካድ መሞከር ወይም ሰንካላ ሰበብ እያስቀመጡ ማለፍ ለችግሮች ዘላቂ መፍትሄን አያመጣም። ለወባ በሽታ የወባ መድኃኒት እንጂ ገና ለገና በሽታው እንደ ራስ ምታትና ብርድ ብርድ የማለት ምልክቶችን አሳየ ተብሎ የብርድና የራስ ምታት ማስታገሻ መድኃኒቶችን እንደ ዘላቂ መፍትሄ አይወሰድም። ችግሮች ሲገጥሙ ጣት መጠቆምና በቀዳዳ ሾልኮ ማምለጥ የሞኞችና የፈሪዎች መፍትሄ ሲሆን፣ ትክክለኛው የብልህና የጀግኖች መንገድ የሚያጋጥሙ ችግሮችን ፊት ለፊት ተጋፍጦ በጥበብ ለመርታት መፍጨርጨር ነው። ትምህርት ሚኒስቴር ከ50 በታች ያመጡ ተማሪዎች አማራጭ አላቸው ሲል አሳውቋል። የትምህርት ሚኒስቴር ዴኤታ አቶ ሳሙኤል ክፍሌ እንደተናገሩት ለተማሪዎች የሚቀርበው አንዱ አማራጭ በመንግስት ውሳኔ ነጥብ እጩ የመጀመሪያ ዓመት ተማሪ መሆን ነው ብለዋል። ዶክተር ሳሙኤል አንድ እድል እንሞክርና የተወሰኑ ተማሪዎችን በመንግስት ተቋማት ዩኒቨርሲቲ እንዲገቡ፣ ነገር ግን ገና freshman እንዳልሆኑ ሆነው የቅድመ ዩኒቨርሲቲ ትምህርትን እንዲከታተሉ፣ ሌላው ደግሞ በራሳቸው ከፍለው በግል ተቋማት እንደዚሁ የቅድመ ዩኒቨርሲቲ ትምህርትን ተከታትለው ካሳኩ ወደ freshman የሚገቡበትን እድል እንፍጠርላቸው። ሊገቡ ይችሉ የነበሩ በአንድ ወይም በሌላ ምክንያት 50 ነጥብ ያላሟሉትን እንዳናጣቸው እንደ ዜጋ እሱን እድል መፍጠር ጥሩ ነው። ይሄ ለአንድ ጊዜ የሚሆን ሲሆን ትግበራውን በተመለከተ ተማሪዎች የ freshman እጩ እንደሚሆኑ ነው ያስረዱት። ከ50% በታች ያመጡት በግል በመፈተን ወደ ዩኒቨርሲቲ ለመግባት የሚያስችል ውጤት ማምጣት እንዲሁም የሙያና ክህሎት ትምህርቶችን መከታተል እጣ ፈንታቸው ይሆናል ተብሏል። ከዚህ ጋር በተያያዘ ትምህርት ሚኒስቴር በ12ኛ ክፍል ብሔራዊ ፈተና ከ50% በታች ያመጡና በዩኒቨርሲቲ የቅበላ አቅም እጩ የመጀመሪያ ዓመት ተማሪዎች በእጩነት ወደ ዩኒቨርሲቲ የሚገቡበት ነጥብ ከ10 እስከ 15 ባሉ ቀናት ለሕዝብ ይፋ እንደሚያደርግ አሳውቋል። የትምህርት ሚኒስቴር ዴኤታ ዶክተር ሳሙኤል ክፍሌ በዚሁ በተናገሩት መሰረት እጩ የመጀመሪያ ዓመት ተማሪዎች በእጩነት ወደ ዩኒቨርሲቲ የሚገቡበትን ነጥብ በጥቂት ቀናት ለማሳወቅ እየተሰራ መሆኑን ተናግረዋል። ህወሓትን በተመለከተ መረጃዎች እየወጡ ሲሆን በዛሬው ዕለት ከተሰሙ መረጃዎች መካከል በሰሜኑ ጦርነት ከህወሓት ጦር ጋር የነበረው አገው ታጣቂ ቡድን ከህወሓት ጋር ጥብቅ ጠብ ውስጥ እንደገባ ተዘግቧል። ከዚህም የአገው ታጣቂ ቡድን አባላትን በሙሉ ከሀገር እንዳባረረ መረጃዎች አመላክተዋል። ቡድንን ለአጭር ጊዜ ጥቅም ሲጠቀም የነበረው ህወሓት ግማሾቹን እንዳሰረ መረጃዎች የተገኙ ሲሆን በመቀሌ ከኢፌዴሪ ሰራዊት ውጪ ምንም ኃይል እንደሌለ እንደተዘገበ ይታወሳል። በተጨማሪም ከህወሓት ጥቅም ውጪ ሲሰሩ የነበሩ ታጣቂዎችን በቁጥጥር ስር እንደዋሉ መረጃዎች ተገኝተዋል። ከውጭ የዜና ምንጭ ዩክሬን ታላቅ ጦር ሊወርድባት ነው። ፕሬዝዳንት ዘለንስኪ የሩሲያ ብረት አቅላጭ ድሮኖች ወደ ድንበር ተጠግተዋል።
A huge build-up of Russian troops could be seen around Ukraine's border a year ago, amid warnings they were about to invade. Then, on the 24th of February, it happened, with this line of armour moving from the north towards the capital. Ukraine beat them back, but battles are still raging in the east.
ሙሉ ለንደንን አመድ የሚያደርጉ የሩሲያ ኒውክለር ተሸካሚ ጀት፣ ኒውክለር አረር የጫኑ ባህር ሰርጓጆች፣ ከባህር ውጭ ሄዶ ሚሳኤል የሚያዘንበው አዲሱ የሩሲያ ጀትን ጨምሮ አሁን ላይ ለዩክሬን ከምዕራባውያን ሀገራት የሚላክን መሳሪያ ወደ አመድነት ለመቀየር እየተጠባበቀ ይገኛል። ትላንት በወጣው መረጃ የሩሲያ ጦር ለዩክሬን የተላኩትን መሳሪያዎች ማውደሙ ተዘግቧል። ከ20 በላይ የቻይና አውሮፕላኖች በታይዋን የአየር ክልል አቅጣጫ መታየታቸውን ተከትሎ ታይዋን የአየር ኃይሏ በተጠንቀቅ እንዲቆም አዘዘች። የሩሲያ ጦር ባክሙትን መክበቡን ተከትሎ አሜሪካ ለመጀመሪያ ጊዜ ረጅም ርቀት ተወንጫፊ ሮኬቶችን ወደ ዩክሬን ልትልክ ወስናለች። ውድ የንጹህ ሚዲያ ቤተሰቦች፣ በውጪ የዜና ዝርዝራችን እነዚህንና ሌሎችን ትሰማላችሁ። ስለምትከታተሉን ከልብ እናመሰግናለን። በፌዴሬሽኑ የምዕራባዊ ግዛት ጠርዝ በምትገኘው የቤልጎሮድ ክልል ላይ ከፍተኛ የአየር እና የመድፍ ጥቃቶች መከሰታቸውን ቀጥለዋል። በአሁኑ ሰዓትም የሩሲያ ፌዴሬሽን የአየር መከላከያ በሰማይ ላይ የተሳካ የማጥቃት እርምጃ ወስዷል እየተባለ ሲሆን የአየር ላይ የበላይነትን ተቆጣጥረው እንደሚገኙ እየተዘገበ ይገኛል። አየር ኃይሉ ስኳድ በቤልጎሮድ ከመድረሱ አስቀድሞ በዩክሬን ኃይሎች በተሰነዘረው ከፍተኛ ጥቃት ሰለባዎች ስለመኖራቸው ምንም አይነት መረጃ አልወጣም። ይህ በእንዲህ እንዳለ 700 ሺህ የሰለጠ ወታደር ያቀፈው የሩሲያ ጦር ከቤላሩስ እግረኛ ወታደር እስከ አየር ኃይል ያለው ተደምሮ በሚሊዮን የሚቆጠር በመጪው ጸደይ ወር ላይ ዩክሬንን ከኔቶ አባል ሀገራት ጋር የምትገናኝባቸውን መስመሮች በእሳት እቶን እያነደደ ዩክሬንን የሚሰለቅጥ የውጊያ ጦር እቅድ ማውጣቱን የዩክሬኑ ዘለንስኪ ሚስጥሩን አውጥተውታል። ይህንን ተከትሎ ዘለንስኪ ውጊያው የአንድ ዩክሬን ብቻ ሳይሆን የመላው የአውሮፓና አሜሪካን ጨምሮ የኔቶ የመጨረሻው ግዙፍ ጦርነት መሆኑ ታምኖበት የኔቶ አባል ሀገራት የምንጠይቃችሁን መሳሪያ ያለምንም ስስት በፍጥነት የጸደይ ወር ከመግባቱ በፊት አስታጥቁን ማለታቸውን ተከትሎ ጀርመን የዘመናችን ምርጡ የተባለለትን ተዋጊ ታንኳን ለመስጠት መወሰኗ ከተሰማ በኋላ ትላንት ምሽት ላይ ንግግር ያደረጉት የክሮኤሽያው መሪ ጀርመን ለዩክሬን ተዋጊ ጦር መስጠቷ ሩሲያና ቻይና አንድ እንዲሆኑ ጥሪ አቅርቧል ሲሉ የተፈራው የሁለቱ ሀገራት ጥምረት ሊፈጠር እንደሚችል ፍንጭ ሰጥተዋል። እንደ ዘገባው ከሆነ የክሮኤሽያ ፕሬዝዳንት ዞራን ሚላኖቪች በትላንትናው ዕለት ወታደራዊ ሰፈሮችን በጎበኙበት ወቅት ወደ ዩክሬን እየገባ ያለውን ነገር ሲገልጹ ስነ ምግባር የጎደለው ብለውታል። አሜሪካ 2 ቢሊዮን ዶላር የሚያወጡ ወታደራዊ ድጋፎችን ለኪየቭ ልታደርግ መሆኑ ተሰምቷል። አሜሪካ የረጅም ርቀት ሚሳይሏን ጨምሮ እስከ 2 ቢሊዮን ዶላር የሚያወጡ የተለያዩ የጦር መሳሪያዎችን ለዩክሬን ልታስታጥቅ መሆኑ ነው የተሰማው። ዋሽንግተን ዩክሬን ለማስታጠቅ ያዘጋጀችው ከምድር የሚወነጨፍ ሚሳኤል እስከ 150 ኪሎ ሜትር ወደ ሩሲያ ግዛት ዘልቆ በመግባት ማደባየት እንደሚችል ተጠቁሟል። ኪየቭ በቀጣይ ጃቪሊን የተሰኙ የአሜሪካ ጸረ ታንክ መሳሪያዎች፣ የተለያዩ የመልክዓ ምድር ገጽታዎችን በብቃት ተቋቁመው ማለፍ የሚችሉ ተሽከርካሪዎች፣ የተለያዩ መጠን ያላቸውን ሮኬቶች ማስወንጨፊያ እንዲሁም የአየር ጥቃት በሚፈጸምበት ጊዜ ጥቅም ላይ የሚውሉ ቁሳቁስን ከአሜሪካ እንደሚቀርብላት መዘገቡ ተነቧል። ዋሽንግተን ለዩክሬን የምታቀርበው የረጅም ርቀት የሚሳይል ማስወንጨፊያ ስርዓት ከዚህ ቀደም ከኔቶ ጋር ሆና ካቀረበችላት የመካከለኛ ርቀት ሚሳይል ማስወንጨፊያ በ2 እጥፍ የሚልቅ ርቀት መሸፈን የሚችል አቅም አለውም ተብሏል። ባለፈው ሳምንት አሜሪካ ለዩክሬን M1 አብራምስ የተሰኘውን ታንክ መላክ የሚያስችለውን እቅድ ማጽደቋ ይታወሳል። ሩሲያም አሜሪካ የምታደርገው ድጋፍ ጦርነቱን የሚያራዝምና ዓለም አቀፍ ውድመት የሚያስከትል ነው ስትል ማስጠንቀቋ ይታወሳል። ቴህራን አሜሪካ ከጦርነት ቀስቃሽ ድርጊቷ እንድትቆጠብ አስጠንቅቃለች። ቴህራን አሜሪካ ከጦርነት ቀስቃሽ ድርጊቷ እንድትቆጠብ ያስጠነቀቀችው አሜሪካ በቴህራን ላይ የምትወስደው ማንኛውም ወታደራዊ እርምጃ ወደ ግልጽ ጦርነት ሊያመራ እንደሚችል የኢራን ዲፕሎማቶችም አስጠንቅቀዋል። በቅርቡ በኢራን ወታደራዊ ፋብሪካ ከተፈጸመው የድሮን ጥቃት ጋር በተያያዘ አሜሪካ ሳትኖርበት አይቀርም የሚሉ ጭምጭምታዎች ሲደመጡም ቆይተዋል። በተባበሩት መንግስታት ድርጅት የቴህራን ቋሚ መልእክተኛ ጽሕፈት ቤት በትላንትናው ዕለት እንዳስታወቀው በየትኛውም ደረጃ ወታደራዊ አማራጭን መጠቀም ወደ ጦርነት መግባት ማለት ነው። ኢራን መሰሉን አካሄድ በደካማነት ትመለከተዋለችም ነው ያሉት። ሆኖም አሜሪካ በተሳሳተ ስሌት ጦርነት ከጀመረች መዘዙ ለአካባቢውና ለሰፊው ዓለም አሳሳቢ እንደሚሆንና ለዋሽንግተንም ሸክሙ እንደሚከብድ አስጠንቅቋል። መግለጫው የተሰጠው ቅዳሜ ምሽት በኢራን ማዕከላዊ ከተማ ኢስፋሃን የመከላከያ ሚኒስቴር ንብረት ላይ ከደረሰ ጥቃት በኋላ ነው። በጥቃቱ ፈንጂ የያዙ ሶስት ትናንሽ ሰው አልባ አውሮፕላኖች ተሳትፈዋል ተብሏል። ዎል ስትሪት ጆርናል እና ጄሩሳሌም ፖስትን ጨምሮ በርካታ የሚዲያ አውታሮች ጥቃቱን እስራኤል እዛው ኢራን ውስጥ ሆና ፈጽመዋለች በሚልም ዘግበውታል። በአንጻሩ እስራኤል ከጥቃቱ ጋር በተያያዘ የቀረበባትን ውንጀላ ጨምሮ ምንም ያለችው ነገር የለም። በኢስፋሃን የደረሱት ፍንዳታዎች የአሜሪካ አየር ኃይል ተልዕኮ ነው የሚል የመነሻ ግምት በአረብ መገናኛ ብዙኃን ዘንድ መሰራጨቱም ተዘግቧል። ይሁን እንጂ የፔንታጎን ቃል አቀባይ ፓትሪክ ራይደር ኋላ ላይ እንደተናገሩት በጥቃቱ ምንም አይነት የአሜሪካ ጦር አልተሳተፈም ያሉ ሲሆን ተጨማሪ አስተያየት ከመስጠት ግን ተቆጥበዋል። ሊባኖስ የገንዘቧን የመግዛት አቅም ከዶላር አንጻር በ90% ማዳከሟን የሀገሪቱ ማዕከላዊ ባንክ አስታውቋል። በሊባኖስ ከዚህ በፊት 1 ዶላር በ1500 የሀገሪቱ ፓውንድ ይመነዘር የነበረ ሲሆን ሊባኖስ ከዶላር አንጻር የገንዘቧን የመግዛት አቅም ይበልጥ ማዳከሟ ተነግሯል። የሀገሪቱ ማዕከላዊ ባንክ የሊባኖስ ፓውንድ ከዶላር አንጻር የመግዛት አቅሙ በ90% እንዲዳከም መወሰኑንም ነው ያስታወቀው። ከውሳኔው በፊት አንድ የአሜሪካ ዶላር በ1500 የሊባኖስ ፓውንድ ይመነዘር የነበረ ሲሆን አሁን ላይ ግን አንድ አሜሪካ ዶላር በ15,000 የሊባኖስ ፓውንድ እንዲመነዘር መወሰኑ ይፋ ተደርጓል። ሊባኖስ የሀገሪቱን ፓውንድ የመግዛት አቅም ስታዳክም ከ25 ዓመታት ወዲህ ለመጀመሪያ ጊዜ ሲሆን የሀገሪቱ ብሔራዊ ባንክም የአንድ አሜሪካ ዶላር ይፋዊ የምንዛሬ ዋጋ 15,000 ፓውንድ መሆኑ ተረጋግጧል።
የሀገሪቱ ብሔራዊ ባንክ ይህንን ይበል እንጂ በትይዩ ወይም በጥቁር ገበያው ግን 1 ዶላር እስከ 60 ሺህ የሊባኖስ ፓውንድ እንደሚመነዘር ተዘግቧል። የሊባኖስ ፓውንድ ባለፉት ጥቂት ዓመታት ውስጥ ከፍተኛ ውድቀት እንዳጋጠመው የሚታወቅ ሲሆን በርካታ ሊባሳውያን ሙስናና የመልካም አስተዳደር ችግርን ለዚህ እንደ መንስኤነት ያሳያሉ። ሊባኖስ የገንዘቧን የመግዛት አቅም ያዳከመችውና ከትይዩ ገበያ ጋር ለማቀራረብ ያደረገችው ውሳኔ ከዓለም አቀፉ የገንዘብ ተቋም የ3 ቢሊዮን ዶላር የእርዳታ ፓኬጅ ለማግኘትና ኢኮኖሚዋን ከውድቀት ለማውጣት የሚረዳ ነው ተብሏል። ሩሲያ ወዳጇን ቤላሩስ የጦር መሳሪያ ያስታጠቀቻት ሞስኮና ሚኒስክ ለቀናት የቆየውን የጋራ ወታደራዊ ልምምድ አጠናክረው ቀጥለዋል። ዩክሬን ቤላሩስ ወታደራዊ ልምምዷን እንዳጠናቀቀች የሩሲያን ወታደራዊ ዘመቻ ተቀላቅላ ትወጋኛለች ስትል ስጋቷንም ገልጻለች። ይህ በእንዲህ እንዳለ የሩሲያ ጦር ተጨማሪ የባክሙት ቦታዎችንም ተቆጣጥሯል። ቤላሩስ ዛሬ እንዳስታወቀችው የጦር ሰራዊቷ ሩሲያ ያቀረበችው ኒውክለር የመሸከም አቅም ያለውን ኢስካንደር የሚሳኤል ስርዓትን በሀገር ውስጥ የወሰደውን ስልጠና ካጠናቀቀ በኋላ ጉድ ይፈጠራልም ተብሎ ይጠበቃል። ብለን የያዝናቸውን መረጃዎች በዚሁ አጠናቀናል። ቻናሉን subscribe በማድረግ ቤተሰብ ሁኑ። ሰናይ ጊዜ።